በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ልብን ማበርታት የሚል ነው። ትምህርታችን በአንደኛ ሳሙኤል በምዕራፍ 30 ቁጥር 1 እስከ 25 ላይ ባለው ቅዱስ ታሪክ ላይ ይመሰረታል። እግዚአብሔር ምስጢርን ይገልጥልን ዘንድ በጸሎት እንጠይቀዋለን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የረዳሃን፣ ያበረታሃን፣ ያጽናናሃን፣ ዳርቻችንን ያሰፋህልን፣ ከንጹህ ምንጭ ያጠጣሃን፣ ማቃችንን ቀደ ወርቅ ያለበስከን እግዚአብሔር ምስጋና ለስምህ ይሁን።
አሜን።
ጌታ እግዚአብሔር ሆይ የሚያደክሙትን ቀኖች አሳልፈ የሚያሳልፉትንም ዘመኖች ገስጸ እስከዚህ ስላደረስከን ተመስገን።
አሜን።
አምላክ ሆይ በጨለማው ላይ ይብራ ያልክ ጌታ ዛሬም ጨለማ በሆነብን ነገር ላይ ደግሞ ይብራ የሚለው የትእዛዝ ቃል ይውጣ።
አሜን።
ሀገራችንን፣ ምድራችንን፣ ኑሯችንን ሁሉ በብርሃንህ ባርክ።
አሜን።
እንደ ቸርነትህ ለሚመሩን ሁሉ ማስተዋልና ጸጋ፣ ደህንነትና ምክር እዘዝልን።
አሜን።
አምላክ ሆይ የቃልህንም ደጅ ለባሪያዎችህ ክፈትልን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
ከእግዚአብሔር እንደሚሰማ ሆነን መማር ይሁንልን።
አሜን።
ካንተ እንማር፣ ሰላማችንም ይብዛ።
አሜን።
እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ልብን ማበርታት የሚል ነው። መጽሐፍ ቅዱስ እንደሚነግረን ልብ የሰው ማዕከል ነው። ልብ የሕይወትም መውጫ ነው። ልብ እግዚአብሔር የሚነግስበት መናገሻ ከተማ ነው። ልብ የተግባር የበጎነትና የአመፃም መነሻ ነው። እግዚአብሔር በልባችን መሰረት ይባርከናል። እግዚአብሔር በተግባራችን ብቻ ሳይሆን እግዚአብሔር ተግባራችንን የከወንበትን ልባችንን ያያል። እግዚአብሔርን ልዩ ከሚያደርጉት ነገሮች አንዱ እግዚአብሔር መጨረሻውን ብቻ ሳይሆን መነሻውን ሐሳብ ያያል። እግዚአብሔር መጨረሻውን ተግባር ብቻ ሳይሆን የመነሻ ልቡን ያያል። ስለዚህ ልብ እግዚአብሔር እኛን የሚመዝንበትም ነው። እግዚአብሔር ከሰማይ ወደ ምድር ሲመለከት የተዋቡ ከተሞችን ወይም ደግሞ የአበባ መልኮችን አይደለም የሚያየው። እግዚአብሔር ከሰማይ ወደ ምድር የሚያየው ልባችንን ነው። ከእግዚአብሔር ጋር ያለን ግንኙነት ከልባችን ጋር የተያያዘ ነው። ይልቁንም ይህንን ልባችንን ዕለት ዕለት ለእግዚአብሔር መስጠት ያስፈልገናል። ለእግዚአብሔር መስጠት ያስፈልገናል። መጽሐፉ እንደሚነግረን አጥብቀህ ልብህን ጠብቅ ነው የሚለው። ስለዚህ የምናስበውን፣ የምንመኘውን፣ የምናቅደውን፣ የምናስሰውን ነገር በጣም ደግመን ደግመን ልናስበው ይገባናል። አሁንም አንድ ቃል ልጨምርላችሁ። ከወራጁ የደፈረሰ ሊጠራ ይችላል፣ ከምንጭ ከደፈረሰ ግን አይጠራም። ስለዚህ ሰው አስተሳሰቡ ከተበከለ ተግባሩ የተበከለ ነው። አስተሳሰቡ ከቆሸሸ ተግባሩ የቆሸሸ ነው።
እግዚአብሔር በቀዳሚነት የሚያክመው ልብን ነው። ልብን ማከም ከባድ ቢሆንም እግዚአብሔር ግን ልብን በማከም የታወቀ አምላክ ነው። እርሱ አስተሳሰብን ይቀድሳል። እርሱ ምኞትን ይቀድሳል። እሱ ፈቃድን ይቀድሳል። እሱ ራዕይን፣ ዓላማን ይቀድሳል። ስለዚህ እግዚአብሔር ልባችንን ይባርክ ዘንድ መለመን አለብን። ነቢዩ ዳዊት እግዚአብሔርን የለመነበት የኑዛዜው ማዕከል አቤቱ ንጹሕ ልቡና ፍጠርልኝ የሚል ነው። ንጹሕ ልብ ፍጠርልኝ። ምክንያቱም ያለ ንጹሕ ልብ እግዚአብሔርን ማየት አይቻልም። የልብን መስታወት ደግሞ መወልወል የሚችል እግዚአብሔር መንፈስ ቅዱስ ብቻ ነው። ስለዚህ ንጹሕ ልብን ፍጠርልኝ ትልቅ ጸሎት ነው። ንጹሕ ልብ ማግኘት ላለፈው ስርየት ነው። ንጹሕ ልብ ማግኘት ለሚመጣው መጠበቅ ነው። ስህተቶቻችንን ከማንደግምበት መንገድ አንዱ ምንድነው ስንል ንጹሕ ልብ ነው። ንጹሕ ልብ ካለን ያደረግነውን ክፋት አንደግመውም። ንጹሕ ልብ በሌለበት ኑዛዜ ጭቃ ላይ ተቀምጦ እንደመታጠብ ነው። መልሶ ለመቆሸሽ ነው። መልሶ ለማደፍ ነው። ስለዚህ አቤቱ ንጹሕ ልብ ፍጠርልኝ ብሎ መለመን ይገባል። እግዚአብሔር አምላክ ይህንን ስጋዊ ልባችንን እንኳ ያስቀመጠበትን ቦታ እንደው ትንሽ መመርመር ብንችል በጣም ጽኑ በሆነ በማይደፈር አምባ ውስጥ ነው ልባችንን ያስቀመጠው። በጣም ጠንካራ በሆነ ምሽግ ውስጥ ነው ልባችንን ያስቀመጠው። እግዚአብሔር አምላክ ይህንን ስጋዊ ልብ በጠንካራ ምሽግ ውስጥ ካስቀመጠው ከዛ የሚልቀውን የእኛነታችን መነሻ የሆነውን አስተሳሰባችንን፣ አእምሯችንን፣ ልቦናችንን ልንጠብቀው ይገባል። ልንጠብቀው ይገባል። ስለዚህ በዚህ ዓለም ላይ ከባዱ ከባዱ ነገር ምንድነው ስንል ልብ ላይ የሚከናወን ነገር ነው። አስተሳሰብ ላይ የሚደረግ ነገር ነው። በዚህ ክፍል ላይ እንደምናነበው ነቢዩ ዳዊት በአምላኩ በእግዚአብሔር ልቡን አበረታ ነው የሚለው። ልቡን አበረታ ነው የሚለው። ልብ ካልበረታ ወገኖቼ አቅም እያለ መመለስ አለ። ልብ ካልበረታ አቅም እያለ መሸነፍ አለ። ስለዚህ ዋናው የድሉ ምስጢር የልብ መበርታት ነው። ልባችንን በምንም ነገር ልናበረታው አንችልም። በምድራዊ ነገር ልቤን ላበርታው ብንል ልብ ውሸት አይቀበልም። ልብ ሰው ሰራሽ ነገር አይቀበልም። ልብ በኃላፊ ነገር አያርፍም። በአምላኩ በእግዚአብሔር ልቡን አበረታ። ነቢዩ ዳዊት በምን ምክንያት ነው ልቡን ማበርታት ያስፈለገው? በምን ምክንያት ነው? ወገኖቼ የምናምነው እምነት ወይም የምናምነው አምላክ የሚያስፈልገን ከደግ ቀኖች ይልቅ በአስጨናቂ ቀኖች ነው። ከደግ ቀኖች ይልቅ በአስጨናቂ ቀኖች የምናመልከው አምላክ ያስፈልገናል። ስንጨነቅ ልባችንን በማን ነው የምናበረታው? ከጠፋንበት ከሐሳብ ምድረ በዳ በማን ነው የምንመለሰው? ከዘቀጥንበት የሐሳብ ሸለቆ በማን ነው የምንወጣው? ከከበደን የሐሳብ ተራራ በማን ነው የምንሻገረው? አዎ ልባችንን በአምላካችን በእግዚአብሔር ማበርታት ያስፈልጋል። ዳዊት ሁላችሁ ታውቁታላችሁ። ዳዊት ነቢይ ነው። ዳዊት ንጉስ ነው። ዳዊት መዝሙረኛ ነው። ዳዊት ልበ አምላክ ነው። ዳዊት እግዚአብሔርን በአምልኮቱ ያልበደለ ሰው ነው። ይሄ ዳዊት የሕይወትን ከፍታ ዝቅታንም የሚያውቅ ሰው ነው። ይሄ ዳዊት ስደትን ማስተናገድ የጀመረው ገና እረኛ ሳለ ነው። እረኛም ጠላት አለው ወይ? እረኛም ምቀኛ አለው ወይ? እረኛም ባላጋራ አለው ወይ? ጠላት የሆናችሁትን ሳይሆን የምትሆኑትን ይዋጋል። ወገኖቼ ዛሬ ምንም ሁኑ፣ ጠላት የሚዋጋው የዛሬውን ማንነት አይደለም፣ እግዚአብሔር ያየላችሁን የነገን በረከት ነው። ስለዚህ ዳዊት በእረኝነት አቅሙ የንጉሥ ጠላት ተነሳበት። አንድ ሰው ነው፣ መላው የእስራኤል ሰራዊት ግን ሊገለው ይፈልጋል። ይሄ ዳዊት በተራራ በሸለቆ በምሽጎች በጉድጓዶች ለመደበቅ ሞከረ። የእስራኤል ኮረብታ የእስራኤል መልክዓ ምድር ግን ዳዊትን ሊሰውረው አልቻለም። ስለዚህ የጎረቤት ሀገር ፍልስጤም ጥገኝነት ጠየቀ። የፍልስጤሙ ንጉሥ አንኩስ በጥገኝነት አስቀመጠው። ዳዊትን ወደደው። ዳዊትን ብቻ አይደለም፣ ከዳዊት ጋር የነበረውንም ዳዊትን የተከተለውንም ጎበዝ ሁሉ አብሮ አስጠጋ። የዳዊትን ቤተሰብ ሁሉ ሚስቶቹንም አብሮ አስጠጋ። አንድ ፈታኝ ነገር መጣ። ፍልስጤምና እስራኤል የሚዋጉበት ቀን ደረሰ። ይሄ ለዳዊት በጣም ከባድ ነው ወገኖቼ። ከፍልስጤም ንጉሥ ከአንኩስ ጋር ቢሆን የሚወጋው ማንን ነው? እስራኤልን ነው። የነገ የንግስና ዙፋኑን በቀብድ ያቆሽሻል። ወገኖቼ በቀብድ መቆሸሽ እንዳለ ታውቃላችሁ። ቦታው ላይ ሳንደርስ የምንረክስባቸው ነገሮች አሉ። ቦታው ላይ ሳንደርስ ተመዝነን የምንቀልባቸው ነገሮች አሉ። ደጋግመን እንደምንናገረው ቢኖረኝ ደጅ አስጠኑኝን ደጅ አስጠናለሁ። በምኞት ተመዝነን እንወድቃለን። በምኞት ተመዝነን እንቀላለን። የአንድ ቀን ስልጣን ቢኖረኝ ድሃ ጠግባለሁ አይደለም። የአንድ ቀን ስልጣን ቢኖረኝ፣ የአንድ ቀን ስልጣን እንመኛለን። ለክፉ፣ ለበቀል፣ ለፍርድ እንመኛለን። አዎ በምኞት እንመዘናለን፣ እንቀላለን። ስለዚህ ዳዊት ከፍልስጤማውያን ጋር ተሰልፎ እስራኤልን ቢወጋ የነገ መድረሻውን በደም ይቀባዋል። ዛሬ ላይ ቆሞ ነገን ማቅለም ይቻላል። ዛሬ ላይ ቆሞ ነገን ማበላሸት ይቻላል። ወገኖቼ ዛሬ የትላንት መኸር ነች። ዛሬ የነገ ዘር ነች። ዳዊት የነገ መንገዱን ዛሬ ላይ ሆኖ ሊያበላሽ ጊዜው ተቃረበበት። ፈታኝ ጊዜ ነው። ያስጠጋውን የፍልስጤምን ንጉሥ ወደ ጦርነት ሲዘምት ዳዊት በከተማ መቅረት እንዴት ይችላል? ይሄ ብዙ ጥርጣሬ ያመጣል። አንደኛው ዙፋን ቢገለብጥስ? ንጉሱን ደግሞ ሲከተል ደግሞ አንኩስን ሲከተል ደግሞ ፍልስጤማውያንን ሲከተል ደግሞ እስራኤላውያን ምን ሊሉት ነው? አጣብቂኝ ቀን ውስጥ ገባ። ወደፊትም ብትሉ የቦምብ አጥር፣ ወደ ኋላም ብትሉ የቦምብ አጥር የሚሆንባቸው ቀኖች አሉ። እግዚአብሔር ግን ያሾልካል። እግዚአብሔር ይመስገን። በጠባብ ቀን ማሻገር የእግዚአብሔር ልማዱ ነው። በጠባብ ቀን ማሻገር የእግዚአብሔር ክብሩ ነው። እግዚአብሔር ይመስገን። ቅጥ ያጡ ቀኖች አሉ። እግዚአብሔር ግን መስመር ይሰጣቸዋል። አንድ የሚባል ነገር አለ። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣም የሚባል ነገር አለ። ቅጥ ያጡ ቀኖችን፣ ቅጥ ያጡ ሁኔታዎችን፣ ቅጥ ያጡ ዘመኖችን እግዚአብሔር ያስተካክላል። ለሰራተኛው ለሰሪው እግዚአብሔር ከለቀቃችሁለት ያበጃጀዋል። ስለዚህ ዳዊት ከንጉሱ ኋላ እንዳይቀር ሁለት ስጋት አለ። አንደኛ ይሉኝታ የሚባል ነገር ያስጠጋው ነው። በክፉ ቀን ወዳጆቹ እስራኤላውያን የአገሩ ንጉስ አሳዶት ቤት የሆነው መጠጊያ የሆነው ነው ይሉኝታ አለ። ይሄ ብቻ አይደለም፣ ወደኋላ ቢቀር ደግሞ መንግስት ቢገለብጥ ቢባልስ? የሰው እንጀራ እየበሉ ባለቤቱ ነቅቶ እንዴት መተኛት ይቻላል? ባለቤቱ ታውኮ እንዴት መተኛት ይቻላል? ባለቤቱ ወደ ሰልፍ ወጥቶ እንዴት መቅረት ይቻላል? ባለቤቱ በደጅ ሆኖ ጓዳውን መውረስ እንዴት ይቻላል? ዳዊት ተጨነቀ። ከአንኩስ ጋር እንደሚዘምት ቁርጥ ሐሳቡን አሳወቀ። ዳዊትና ሰዎቹ እስራኤላውያንን ለመዋጋት ዘመቱ። ነገር ግን የፍልስጤም አለቆች ተሰባሰቡ። ንጉሱን መሃል አስቀምጠው ክርክር አካሄዱ። ይህንን ሰው የምታስከትለው ለምንድን ነው? እሱ እኮ እስራኤላዊ ነው። ትላንትና ጎልያድን የእኛን ጀግና የገደለ ነው። ወገኖቼ ጠላት ምንም ልባችሁን ብትሰጡት ልቡን አይሰጣችሁም። ምንም ከእርሱ ጋር ብትሰለፉ አይተማመናችሁም። አንድ ጊዜ ከእግዚአብሔር ጋር ከታያችሁ ጠላት አያምናችሁም። አንድ ጊዜ ከእግዚአብሔር ጋር ከታያችሁ ጠላት አያምናችሁም። ይሄ ሰው እኮ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ተብሎ እኮ የተዘመረለት ነው። ለሱ ዝማሬ ለኛ የስድባችን ቀን ነበር ያ ቀን። አዎ ወገኖቼ፣ ወደኋላ ስንል ጠላት ይበቀለናል። ያቆሰልንበት ዘመን አለ፣ ጠላትን የማረክንበት ዘመን አለ፣ የገደልንበት ዘመን አለ። ያንን ዘመን አስቦ ጠላት ይበቀለናል። የነብርን ጭራ አይዙም፣ ከያዙም አይለቁም ነው። ክርስትና የነብር ጭራ ነው። ማግኘት በጣም ከባድ ነው ካላገኘን በስተቀር። ካገኘን በኋላ ደግሞ መልቀቅ የማይቻል ነው። ለምን? ለራሳችን ይብሳል፣ ለራሳችን ይብሳል። አለቆቹ ተቆጡ። ግድ የላችሁም፣ ይህ ሰው መልካም ነው፣ በፊቴ በወጣበት በገባበት ዘመን ሁሉ አንድ ነውር አላገኘሁበትም አለ። በፍጹም ከጌታው ጋር በምን ይታረቃል? በእኔና በአንተ አንገት እኮ ነው። ከጌታው ጋር በምን ይታረቃል? በፍልስጤማውያን ግዳይ ነው። አንኩስ ቁጣ በረታበት። ዳዊትን ጠራው። አንተ መልካም ሰው ነህ፣ አለቆች ግን ያንተን መዝመት አልፈቀዱም። ምን በደልኩኝ? እኔ ከእናንተ ጋር በሙሉ ልብ ተሰማርቼ የለም ወይ? ግድ የለም ፈቃዳቸው አይደለም፣ ተመለስ አለው። እግዚአብሔር ነገርን ሁሉ ለበጎ ያደርጋል። ወገኖቼ አታስፈልጉም ስትባሉ እዚህ ጋር እዛ ጋር ታስፈልጋላችሁ። እዚህ ጋር አታስፈልጉም ስትባሉ እዚያ ጋር ታስፈልጋላችሁ። ሰዎች የሚገፏችሁ ወገኖቼ እኛ ጋር ለመሆን ክብራችሁ አይፈቅድም እያሉ ነው። ሰዎች የሚገፏችሁ እኛ ጋር ስራ የላችሁም፣ እዚህ ትርፍ ናችሁ፣ እዛ ዋና ናችሁ እያሉ ነው። ዳዊት መገፋቱ ለበጎ ሆነለት። አንደኛ ሳሙኤል ምዕራፍ 30 ቁጥር 1 እስከ 25። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግም በመጡ ጊዜ አማሌቃውያን በደቡብ ሀገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መጥተው በእሳት አቃጥለዋት ነበር። ልብ አድርጉ ወገኖቼ፣ ዳዊት የቅርብ ሰዎቹን ተከታዮቹን በጺቅላግ ጥሎ ነው ወደ ጦር ሜዳ ሄደው። ጦር ሜዳ ከሄደ ስንት ቀኑ ነው? 3 ቀኑ ነው። ሲመለስ ግን ከተማው ተቃጥሎ ህዝቡ በሙሉ ተማርኮ ነበረ። ዳዊትን የፍልስጤም አለቆች በበጎ ዓይን ቢያዩት ከኛ ጋር ይውጣ በእውነት ውለታ አክባሪ ነው ቢሉትስ ኖሮ ሰዎቹን ለዘላለም አያገኛቸውም ነበር። እግዚአብሔር ለበጎ አደረገው። እግዚአብሔር ይመስገን። መገፋታችን ሌላውን ለመታደግ ለካ ይሆናል። እዚህ አታስፈልጉም መባላችን ሌላውን ለማዳን ለካ ይሆናል። አዎ እነዛ ከኛ ጋር አይዘምትም አሉ። ዳዊት የሚዘምትበት ግን እውነተኛ ጦርነት ነበረ።
እዚህ ጋር ቢዘምት ዳዊት የገዛ ወገኑን ነው የሚወጋው። እዛ ጋር ግን ቢዘምት ዳዊት ፍትህን ነው የሚያጸናው። ሴቶቹም በውስጧ የነበሩትም ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበረ። ከተማዋን በሙሉ አቃጠሏት። ወገኖቼ በዚህ ዓለም ላይ እንደ ማፍረስ ቀላል ነገር የለም። እንደ ማፍረስ ቀላል ነገር የለም። ለማነጽ ብዙ ሰው ያስፈልጋል። ለማፍረስ ግን አንድ ሰው በቂ ነው። ለማነጽ እውቀት ይጠይቃል። ለማፍረስ ግን መደንቆር ነው የሚያስፈልገው። አዎ ከተማይቱን አቃጠሏት። እነ ዳዊት ሲመለሱ ከተማው ተገልብጦ ነበረ። ወገኖቼ ይህ ዓለም ለመፍረስ የሚቸኩል ዓለም ነው። ይህ ዓለም ዓይናችሁን ሸፍናችሁ እስክትገልጡ ድረስ የማይኖር ዓለም ነው። ዳዊት ሲመለስ ከተማው የለም፣ ምድረ በዳ ሆኗል። በከተማይቱ ቤት አይደለም ዛፍና ችግኝ እንኳን አልቀረም ነበረ። ታላቅ ድንጋጤ ነው። እነዛ የፍልስጤም አለቆች እንኳን ተቆጡ፣ እንኳን ገፉት፣ እንኳን ከኛ ጋር መዝመት የለብህም አሉት። እነኚህ የአማሌቅ ሰዎች የዳዊትን ሰዎች በሙሉ አንድ እንኳ ሳይገሉ ማርከው ይዘው ሄደው ነበር። ባሪያ ሊያደርጓቸው፣ ሚስት ሊያደርጓቸው ይዘዋቸው ሄደው ነበረ። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ ከተማይቱ በእሳት ተቃጥላ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው ነበረ። በጣም ከባድ ነገር ነው ወገኖቼ። ከተማ ሲቃጠል ሙሉ ቤተሰብ የነበረው ባዶ ሲሆን ከባድ ነገር ነው። ዳዊትም ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። ወገኖቼ ማልቀስ ለካ ጉልበት ይፈልጋል። እያለቀሳችሁ ከሆነ ችግራችሁን መጎዳታችሁን እየተናገራችሁ ከሆነ ምን አላችሁ ማለት ነው? ኃይል አላችሁ ማለት ነው። ለማልቀስም ኃይል ያስፈልጋል። እየየ ሲዳላ ነው። ታውቃላችሁ ይሄ ቃል እየየ ሲዳላ ነው ማለት ምን ማለት ነው? እየየ ሲደላደሉ ነው። በብዙ ጦርነቶች ውስጥ እናት ልጇ እዛ ጋር ወድቆ አልፋው ትሄዳለች። ወንድሙ እዚህ ጋር ወድቆ አልፎ ይሄዳል። የጦርነት ቀጠናውን ካለፉ በኋላ ሰላማዊ መንደር ሲደርሱ ውሃ ሲያቀርቡላቸው፣ እህል ሲያመጡላቸው፣ ድንኳን ሲተክሉላቸው፣ ምንጣፍ ሲያነጥፉላቸው ከጠገቡ በኋላ ትዝ ይላቸዋል፣ ማልቀስ ይጀምራሉ። እየየ ሲዳላ ነው። ለማልቀስም ትንሽ ድሎት ያስፈልጋል። ካለቀስንም ጨርሶ አልከፋም ማለት ነው። ካለቀስም ጨርሶ አልተደመሰሰም ማለት ነው። ለማልቀስ ኃይል እስኪያጡ ድረስ ተጨነቁ። እንዴት የሚደንቅ ነገር ነው ወገኖቼ። እግዚአብሔር ጋር ስትሆኑ ብቻ እንባም ትርጉም አለው ወገኖቼ። እግዚአብሔር ጋር ስትሆኑ ብቻ እያለቀሳችሁ መሳቅ ትችላላችሁ። ዝናብ እየዘነበ ፀሐይ ሲወጣ አይታችሁ ታውቃላችሁ? በጣም ነው ደስ የሚለው አይደለ? እያለቀስን የጌታ ተስፋ ልባችንን ያበራል። እግዚአብሔር ይመስገን። እንባው ከላይ ከላይ ነው የሚወርደው፣ ብርሃኑ ግን በልባችን ነው፣ በልባችን ነው። አዎ ወገኖቼ፣ እንዳለቀስነው ለቅሶ እንዳዘንነው ሐዘን ዛሬ በሕይወት አንቆምም ነበረ። እግዚአብሔር በእኛና በሚሰብረው መካከል ግን ጣልቃ ገብቷል። እግዚአብሔር ይመስገን። እንባን መታጠቢያ የፊት ማጥሪያ ያደረገልን። እንባን ወገኖቼ ጸሎት አደረገልን። እንባን ጥልቅ ጩኸት አደረገልን። አንድ አምላክ ብቻ የእንባ ንባብ ያውቃል። አንድ አምላክ ብቻ የእንባን ድምፅ ይሰማል። አንድ አምላክ ብቻ የእንባን ቋንቋ ያስተረጉማል። እንባ ዋጋ ያለው እግዚአብሔር ጋር። እግዚአብሔር ይመስገን። እግዚአብሔር እንባ አባሽ ነው። እግዚአብሔር በችሎታው እግዚአብሔር በኃይሉ፣ እግዚአብሔር በብርታቱ በእርምጃ ውቅያኖስን ይሻገራል። አንድ ዘለላ እንባን ግን ተሻግሮ አይሄድም፣ አይሄድም እግዚአብሔር። አዎ የእምባ ዋጋ ያለው እግዚአብሔር ጋር። እግዚአብሔር ጋር ካለቀሳችሁ ያብስላችኋል። ወገኖቼ ሰው ጋር ካለቀሳችሁ፣ ያለ ቦታው ካለቀሳችሁ ግን መዘባበቻ ሆናችሁ ትቀራላችሁ። የት እንደምታለቅሱም እወቁ። የሚያብሰው ጋር አልቅሱ ወገኖቼ። እግዚአብሔር በእንባ ውስጥ እንኳ ፈውስ አዘጋጅቷል ወገኖቼ። እንባ ማለት ሐዘንን ማስተንፈሻ መንገድ ነው። እንባ ሕክምና ነው ወገኖቼ። እንታከማለን፣ የከበደን ይቀለናል። አዎ ለማልቀስ የተግደረደሩ፣ ለማልቀስም አብሮ የሚራዳ ዘመድ ያጡ ሰዎች የተሰነቀረ ሐዘን ጭንቀት ሆኖ ሕይወታቸውን አበላሽቶታል። ወገኖቼ እንባችን ወደ ደጅ ካልፈሰሰ ወደ ውስጥ ይፈሳል። እግዚአብሔር እንባንም መታከሚያ ስላደረገው እግዚአብሔር ይመስገን። አዎ ሁሌ ማልቀስ የለም ወገኖቼ፣ ሁሌም ማስለቀስ የለም። ዓለም ተለዋዋጭ ነው። የሚያለቅሰው የሚስቅበት፣ የሚያስለቅሰው ደግሞ የሚያነባበት ጊዜ አለ። እናንተ ለቅሷችሁን በጊዜ ከጨረሳችሁ አመስግኑ። የኋላ መከራ የኋላ ቅጣት ግን ለክፉዎች የተመደበ ነው። እግዚአብሔር ክፉዎችን የሚታገስ ለምን ይመስላችኋል? ቅጣት ከጀመረ ማንም ስለማያስጥለው ነው። ቅጣት ከጀመረ ይግባኝ ስለሌለው ነው። ቅጣት ከጀመረ የመጨረሻዋን ሳንቲም እስኪከፍሉ ድረስ ስለማይለቅ ነው። አዎ ወገኖቼ፣ ግፈኞች ቢያስለቅሱን እግዚአብሔር ያብስልናል። አስለቃሽ አትሁኑ እንጂ ማልቀስማ ከእግዚአብሔር መልስ አለው፣ መልስ አለው። የዳዊትም ሁለቱ ሚስቶች ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢጊያ ተማርከው ነበረ። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለ እርሱ ተናገሩ። ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። እግዚአብሔር ይመስገን። መሪ መሆን እንዴት ከባድ ነው ወገኖች! መሪ መሆን በጣም ከባድ ነው። ንጉስ በግንቡ እንኳ ሳይታማ አይውልም ይባላል። አሁን ቤተ መንግስት በእንዲህ አይነት ድንጋይ ይሰራል። ንጉስ በግንቡ እንኳ ሳይታማ አይውልም። ወገኖቼ ሐሜት ቢገል ኖሮ የመጀመሪያ ሟቾች ነገስታት ነበሩ፣ ነገስታት ነበሩ። ዳዊት ላይ ነገሩን ሁሉ እሱ ላይ ደፈደፉት። የዳዊት ጥፋቱ ምን ነበረ? ዳዊት አንደኛ ፍልስጤማውያን ስለጠረጠሩት ልቡ ተጎድቷል። አብሬያችሁ ልዝመት ሲላቸው ደግነቱ በክፋት ስለተተረጎመበት ልቡ አዝኗል። ብዙዎቻችን ያዘንነው እኮ ወገኖቼ መልካም ቃላችን በክፉ ስለተተረጎመ፣ ፍቅራችን በጥላቻ ስለተተረጎመ፣ በጎ ተግባራችን ክፉ ትርጉም ስላገኘ ነው። አዎ በዚህ ዓለም ላይ ከመራራ ሐዘኖች አንዱ በጎነት ክፉ ምላሽ፣ ክፉ ትርጉም ሲያገኝ ነው። ሰዎች ለበጎነት በጎነትን አይመልሱ፣ እንዴት በጎ ነው ብሎ አይቀበሉትም? በጎን በጎ እንዴት አይሉትም? ተቀባይነት ያጣ በጎነት ለልብ መሰበር ይዳርጋል። ስለዚህ ዳዊት በጎነቱ በክፉ ተተርጉሞበት ነበረ። ሊዋጋላቸው ወጥቶ ሊወጋን ነው የወጣው አሉት። በእነርሱ ምክንያት ከገዛ ዘመዶቹ ከእስራኤላውያን ሊለያይ ቆርጦ የወጣውን ዳዊት ኧረ በእኛ አንገት ሊታረቅብን ነው አሉት። ወገኖቼ አንዳንድ ጊዜ ዘመዶቻችሁን ትዳራችሁን ሳይቀር በድላችሁ የኖራችሁላቸው እንደዚህ ሊያስቡባችሁ ይችላሉ። እንደዚህ ሊያስቡባችሁ ይችላሉ። ልጆች የሚቅሩ፣ ትዳር የሚቅር፣ ቤተሰብ የሚቅር፣ እነሱ ይበልጡብኛል ያላችኋቸው መልሰው ሊነክሷችሁ ይችላሉ። ይሄ ግን በእናንተ የጀመረ አይደለም። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ።
በጎነታችሁ ክፉ ትርጉም ሲያገኝ በእግዚአብሔር ልባችሁን አበርቱ። ልቤ ሆይ በርታ፣ ልቤ ሆይ በርታ። ዓለም እንደዚህ ነው በሉት ወገኖቼ። እራሳችሁን አጫውቱት፣ ንገሩት፣ ንገሩት። የድሮ ሰው ታስታውሳላችሁ? ከመቀመጫው እንኳ ሲነሳ እንዴ ዘራፍ እገሌ በርታ፣ ራሱን ያጎብዛል። ነብዩ ዳዊት ያለው እንደዚህ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ ለምን ታውኪኛለሽ? የፊትሽን መድኃኒት እግዚአብሔርን ተመልከቺ፣ እሱን ስታይ ፊትሽ ይበራል። እግዚአብሔር ይመስገን። የፊት መድኃኒት የተጨማደደውን የሚያቃና የጠቆረውን የሚያፈካ እግዚአብሔርን ማየት ብቻ ነው። ስለ ወንዶችና ስለ ሴቶች ልጆቻቸው ዳዊት ከተማው ተቃጥሏል፣ በዚህ አዝኗል። የራሱ ቤተሰብም እኮ ተማርኳል፣ የቀረ የለም። ነገር ግን አብረውት ያሉት የዘመቱት ሊወግሩት ተነሱ። አያሳዝንም ወገኖች? አብረን መከራ እየተቀበልን ሰዎች የእኛን መከራ እንደ ደስታ የራሳቸውን እንደ ሬት ሲያዩት አይገርምም ወይ? አያሳዝንም ወይ? ዳዊት መከረኛ ቢሆንም አላዘኑለትም። የተጎዳ ቢሆንም አላጽናኑትም። እንደውም ሊወግሩት ተነሱ። እንደውም ሊገድሉት ተነሱ። ስለዚህ ዳዊት ምን ሆነ? ተጨነቀ፣ ግራ ተጋባ፣ ሁሉም ነገር ትርጉም አጣበት። ስለዚህ ወዲያውኑ ቆም አለ። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። እግዚአብሔር ይመስገን። ዓለሙ ሁሉ ወገኖቼ ምስቅልቅሉ ሲወጣ ወደ ሰማይ ተመልከቱ። የሥላሴ ዙፋን ዛሬም ጽኑ ነው። ሰዎች ሁሉ በእናንተ ላይ አንድ ቃል አንድ ልብ ሆነው ሲዘምቱባችሁ ወደ ላይ ተመልከቱ። ከጠሏችሁ ጋር የማይጠሏችሁ እግዚአብሔር በዙፋኑ አለ። አዎ ዳዊት ተጨነቀ። ወገኖቼ መልካሞችም ይጨነቃሉ። ለውጡ ግን በእግዚአብሔር ልባቸውን ያበረታሉ። ለካ መጨነቅ መዛል ነው። ለካ መጨነቅ መድከም ነው። ለካ መጨነቅ ሁኔታውን ማየት ነው። መበርታት ግን እግዚአብሔርን ማየት ነው። እግዚአብሔርን ማየት ነው። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። አይደንቅም ወገኖቼ? በአምላኩ በእግዚአብሔር ልቡን ካበረታ በኋላ ቀጣይ ያደረገው ወደ እግዚአብሔር መቅደስ ሄደ። ልባችሁን ካበረታችሁ በኋላ ወደ ጸሎት መሄድ፣ ፈቃደ እግዚአብሔርን መጠየቅ ይገባል። ጌታ ሆይ በዚህ ነገር ላይ ምንድነው ፈቃድ? በዚህ ነገር ላይ ምንድነው ሐሳብ? ዓለሙ በሙሉ እየተቃወመኝ ነው። ባጠገቤ ያሉት ከኔ ጋር ሊዘምቱ የወጡት እኔ ላይ እየዘመቱ ነው። ሚስቶቼም ተማርከዋል፣ ቤቴም ፈርሷል፣ እምኖርበት ከተማም ተደምስሷል። ምንድነው ሐሳብ? የእግዚአብሔርን ልብ ስታገኙ ትረጋጋላችሁ ወገኖች፣ ትረጋጋላችሁ። የእግዚአብሔርን ልብ ያላገኘ ሰው ግን መሃል ባህር ላይ እንደተጣለ ወዴት ከየት እንደመጣ ወዴት እንደሚሄድ አያውቅም። የእግዚአብሔርን ልብ ማግኘት ማለት ካፒቴኑ የመንገዱን ካርታ አገኘ ማለት ነው። የመንገዱን አቅጣጫ ጠቋሚ አገኘ ማለት ነው። ዳዊት የእግዚአብሔርን ልብ ማወቅ ፈለገ። ወደ ቤተ መቅደስ ሄደ። ኤፉዱን አቅርብልኝ አለው። ኤፉዱ ምን መሰላችሁ? ከዚህ ከደረቱ ጀምሮ እስከ እግር ድረስ የሚጠለቅ የተዋቡ ሁለት ኪሶች ያሉት ካህኑ ወይም ሊቀ ካህኑ በማስተስሪያ በዓል ቀን ወደ ቅድስተ ቅዱሳን ለብሰው የሚገባው ነው። በእግዚአብሔር ፊት የሚታይበት ነው። ያንን የአገልግሎት ልብስህን በእግዚአብሔር ፊት የምትታይበትን አቅርብልኝ አለ። በእግዚአብሔር ሕልውና ፊት ቆመ ዳዊት። የእነዚህን ሰራዊት ፍለጋ ልከተልን? አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽሞም ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። በጦር ሜዳ ላይ ቆሞ ልዋጋን ብሎ መጠየቅ ምክንያቱም እግዚአብሔር ካልቀደመ የሰራዊት ብዛት ድል አይሆንም ወገኖች፣ ድል አይሆንም። በዚህ ዓለም ላይ ድል ምስጢር ነው። በዚህ ዓለም ላይ ድል የእግዚአብሔር ነው። እግዚአብሔር ይመስገን። የዳግማዊ ምኒልክ ጦራቸው፣ የዳግማዊ ምኒልክ ጎራዴያቸው ምን የሚል ይመስላችኋል? ታውቃላችሁ? አለ በሙዚየም የምኒልክ ጉልበት እግዚአብሔር ነው የሚል ነው። እግዚአብሔር ይመስገን። ይሄ እግዚአብሔር አላሸነፈም እንዴ? ይሄ እግዚአብሔር አልታየም እንዴ? የምኒልክ ጉልበት እግዚአብሔር ነው። ዳዊትም ልውጣን ብሎ ጠየቀ። ፍለጋውን ልከተልን ብሎ ጠየቀ። እግዚአብሔር ምን አለው? ታገኛቸዋለህ፣ ውጣ። ይሄ ብቻ አይደለም፣ ምርኮን አትረፍርፈህ ትማርካለህ። ፈቃደ እግዚአብሔርን መጠየቅ አያከስርም፣ እንደውም ያተርፋል። ወገኖቼ ልበ ሙሉ ሆናችሁ የምትወጡት የእግዚአብሔርን ፈቃድ ስታውቁ ነው። ብዙዎቻችን የእግዚአብሔርን ፈቃድ ለመጠየቅ ጊዜ የለንም። የእግዚአብሔርን ፈቃድ በጣም እንፈራዋለን። አንድ ነገር ላትምላችሁ፣ አንድ ነገር እንደው ከልባችሁ ላይ እንደው እንድታስቀምጡ ተጠይቃችሁ፣ ያለ እግዚአብሔር ፈቃድ የሚሰጠንም የሚወሰድብንም ነገር የለም። ስለዚህ ፈቃዱን አትፍሩት። ፈቃዱ ደግሞ ለኛ መልካም ዳሩን ያየልን ነው። እግዚአብሔር ይመስገን። የኛ ፈቃድ መጀመሪያውን ነው የሚያየው፣ የእግዚአብሔር ፈቃድ ፍጻሜውን ነው የሚያየው። ዳዊት የእግዚአብሔርን ፈቃድ ስላወቀ አሁን ለመዝመት ተነሳ። ዳዊትም ከእርሱ ጋር የነበሩት 600 ሰዎች ሄዱ፣ እስከ ቦሶር ወንዝ ድረስ መጡ። ከእነርሱም የቀሩት በዚያ ተቀመጡ። ዳዊትም ከእርሱም ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን የቦሶርን ወንዝ መሻገር ደክመዋልና ወደ ኋላ ቀሩ። አሁን በጦርነቱ ሁሉም ገፍተው ሊዋጉ አልቻሉም። 200ዎቹ ወንዙ ዳርቻ ሲደርሱ ደከመን አሉ። ግድ የለም ከደከማችሁ እዚህ ተቀመጡ፣ ልብሳችንን ስንቃችንን ጠብቁ፣ እኛ የበረታን እንሄዳለን። በመንፈሳዊ ዓለም ይሄው ነው ያለው። የደከሙ ካሉ የበረቱ የእነሱን ስራ ይሰራሉ። በመንፈሳዊ ዓለም የአካልነት ኑሮ እንጂ የድርጅት ኑሮ አንኖርም። የድርጅት ኑሮ እኔ ድርሻዬን ሰርቻለሁ፣ የድርሻውን ይስራ ነው። አይመለከተኝም፣ ስራዬን ጨርሻለሁ ነው። የአካል ስራ ግን ቀኝ ሲደክም ግራ የሚሰራበት ነው። ግራ የሚሰራበት ነው። በአካል ዓለም ክብሩ የጋራ ነው። ክብሩ የጋራ ነው። ዛሬ ቤተክርስቲያን ከአካልነት ወደ ድርጅት ዝቅ ስላለች ነው ፉክክር የነገሰው ወገኖች። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭና 2 የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። እንዴት የሚደንቅ ነገር ነው ወገኖች፣ የሚደንቅ ነገር ነው። መኪና እኮ በውበቱ አይራመድም፣ በዛ በነዳጅ ነው አይደለ? አለበዛ ለጌጥ እንኳን አይሆንም፣ ለማደሪያ አይሆን ወገኖቼ፣ እንደው ለጌጥም አይሆን፣ ቦታ ከመያዝ ውጭ ለምን ይሆናል? የሰውም ነዳጁ ምግብ ነው። ጭልም ብሎ ነበረ፣ መኖር አቁሞ ነበረ፣ መቃዠት ጀምሮ ነበረ፣ የሞትን መዝገበ ቃላት ማገላበጥ ጀምሮ ነበረ። ትንሽ ነቃ። ዳዊትም አንተ የማን አለው፣ ከወዴት መጣህ አለው። እርሱም እኔ የአማሌቃዊ ጌታ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀንም በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። በጣም የሚደንቅ ነው አይደለ? የሰው አሳዳሪ ሲታመሙ ጥሎ ይሄዳል። ጥሎ የማይሄድ ግን ጌታ እግዚአብሔር ብቻ ነው። የሰው ጌታ ጥሎ ይሄዳል። ሲበላሹ ጥሎ ይሄዳል። ሲታመሙ ጥሎ ይሄዳል።
እንደ ቀድሞ ሊሰሩ ሊወጡ ሊወርዱ ካልቻሉ፣ ሊዋጉ ካልቻሉ ጥሎ ይሄዳል። ደከሙ ብሎ ጥሎ የማይሄድ እግዚአብሔር ብቻ ነው። ወገኖች የዚህ ጌታ ሎሌዎች ስለሆንን ደስ ይለናል። ከእግዚአብሔር ጋር ያለን ግንኙነት ስንበረታ ብቻ የሚቀጥል አይደለም። በድካም ቀንም ኪዳን አለው። እኛ ባልታመንን ዘመን በታማኝነቱ እግዚአብሔር ያሻግረናል። እግዚአብሔር ይመስገን። ቀጥ ያለ ጉዞ ስለተጓዝን አይደለም ዛሬ ራሳችንን በእግዚአብሔር ቤት የምናገኘው። ወገኖች እኛ ስንቴ ሄደን ስንቴ የመጣን ሰዎች ነን። እግዚአብሔር ግን በስፍራው ስላለ ይኸው አለን። እግዚአብሔር ይመስገን። ሁል ጊዜ እሱ በስፍራው ነው ወገኖቼ። በአካል ብቻ አይደለም፣ እኛ በሐሳብ የምንመንን ሰዎች ነን። በሐሳብ እልም የምንል ሰዎች ነን። እግዚአብሔር ግን እረኛ ከብቱን እንደሚመልስ እየመለሰ እንደገና ገንዘቦቹ ያደርገናል። ለዚህ ነው አንድ ሰው ምን አለ? ዓለሙን አንድ ጊዜ አዳንከው፣ እኔን ግን ብዙ ጊዜ አዳንከኝ አለ። እኛ አንድ ጊዜ አይደለም ብዙ ጊዜ ነው የዳንነው። ከራሳችን አድኖ እቤቱ ያስቀመጠን አምላክ ስሙ ብሩክ ቅዱስ ይሁን። ቀጠለ። ይሄ ግብፃዊ ብላቴና አማሌቃዊው ጌታው ስለታመመ ጥሎት የሄደው እነ ዳዊት ምግብ አቅምሰው ከሞት እንቅልፍ የቀሰቀሱት ሰው ቀጠለ። እኛም በከሊታውያን ደቡብ በይሁዳም ምድር በካሌብም ደቡብ ላይ ዘመትን፣ ጺቅላግንም በእሳት አቃጠልናት አለ። ዳዊት የሚፈልገው ርዕስ መጣ አይደለም? ያቺ የዳዊት ከተማ፣ ዳዊት የተጠጋባት ከተማ እሷም በዛች ተብሎ ተቃጠለች። አንዳንዴ ተስፋ ያደረጋችሁት ከወዳጆቻችሁ ከሀገራችሁ ሸሽታችሁ የተጠጋችሁበት ያም ቦታ ደግሞ እሱም ቦታ ሆኖ ሲቃጠል አይገርማችሁ? እሱም ቦታ ሆኖ ሲቃጠል እንዳያሳዝንም? አንድ ሴትዮ እዚህ ቂርቆስ አካባቢ ብቻቸውን የሚኖሩ ትልቅ ቤት ውስጥ የሚኖሩ እናት ናቸው። መንገደኛ እባክዎትን አሳድሩኝ ሲል ቤተ እግዚአብሔር ነው ግባ ብለው እንደው ብዙ ክፍል ነው ያለው፣ አንዱን ክፍል ይሰጡታል። በነጋ ጊዜ እኔ ዘመድም የለኝም፣ እንደው የሞትኩም ከሆነ እድሩን ትጠራልኛለህ፣ አንድ ክፍል የያዝና ተቀመጥ አሉት። ያም ሰው እየዛው ተቀመጠ፣ ግቢውን እየኮተኮተ ምን እያለ አንድ ወር ያህል ቆይቶ እሱ ሞተ። እድር ይጠላል የተባለው እንደገና አቃብሩኝ ብለው ደግሞ እድር ያስነፋሉ። እድሩ ተሰብስቦ ያንን ሰው ለመቅበር ወደ ቂርቆስ ቤተክርስቲያን ሲል ልክ ቂርቆስ በር ላይ ሲደርስ ለካ አንጀታቸው አሯል። ጨርቆስ ባላገኘች ብለህ ነው? ባሌ አይደለም። ለቀስተኛው በሙሉ ሳቀ። አንዳንዴ ትንሽ መጽናኛ ይሆናል ያለው እሱም ይፈርሳል፣ ይፈርሳል። አሁን ሰው አገኘው ስንል እሱም ይፈርሳል። አሁን ቤት አገኘው ስንል እሱም ይፈርሳል። አሁን መጽናኛ አገኘው ስንል እሱም ይፈርሳል። የተሻለው ግን በእግዚአብሔር ተቀጥሯል። እግዚአብሔር ይመስገን። ዳዊት የተማጸነባት ያቺ ጺቅላግም፣ ያቺ የጥገኝነት ከተማ፣ ያቺ የስደት ድንኳንም እሷም ምን አለች? ተቃጠለች። ዳዊትም ወደ እነዚያ ሰራዊት ዘንድ ትመራኝ ትወዳለህን አለው። እርሱም እንዳትገድለኝ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመራሃለሁ አለው። የዛ ዘመን ፊርማው ምንድነው? በአምላክ ስም መማል ነው። ውልፊት የለም ወገኖቼ። ዛሬ ስንት ፊርማ አለ፣ ስንት መካካድ አለ። የዛ ዘመን መያዣው ቃል ነው፣ ቃል ነው ወገኖቼ። አዎ እኛ ዛሬ ቃልን ንፋስ ይወስደዋል ወረቀት ነው እንላለን። ነገር ግን ወረቀት ንፋስ ይወስደዋል። ቃል ሰው ለቃሉ ሲኖር ነው አማኝ የሚባለው። ሰው ለቃሉ ሲኖር ነው የሰውነት ልክ ላይ አለ የሚባለው። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ እኮ ነው የሚለው። ሰው በልቡ አምኖ በአፉ መስክሮ ይድናል እኮ ነው የሚለው ወገኖቼ። አዎ ቃል ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። በእግዚአብሔር ፊት ቃል ይመዘገባል፣ ይመዘገባል። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጤማውያንና ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓልም ቀን አድርገው በምድር ሁሉ ላይ ተበትነው ነበር። እነማን? አማሌቃውያን። በምርኮ ሰክረው ነበረ፣ ወድቀው ነበረ፣ በዓልም አድርገው ነበረ። ዳዊትም ከማታ ጀምሮ እስከ ማግስቱ ድረስ መታቸው። ከእነርሱም በግመል ተቀምጠው የሸሹ ከ400 ጎልማሶች በቀር አንድ ያመለጠ የለም። እግዚአብሔር ጠላቶቹን አስተኝቶ ጠበቀው። እግዚአብሔር ይመስገን። ጠላቶቹን የድንጋይ ብርድ ልብስ፣ የሞት ታናሽ ወንድም እንቅልፍን አልብሶ እግዚአብሔር ጠበቀው። ዳዊት ሳይታገል ጣለ። ዳዊት ሳይዋጋ ረታ። ክብር ለእግዚአብሔር ይሁን። እንኳን እነዚያ የፍልስጤም አለቆች ከኛ ጋር ለሰልፍ አይወጣም አሉ። በእርግጥም የእስራኤላውያን የዘመናት ጠላቶች ማን ናቸው? አማሌቃውያን ናቸው። ዳዊት በይሉኝታ የራሱን ወገን ሊዋጋ ነበረ። ፍልስጤማውያን ግን ከኛ ጋር አይወጣም አሉ። ገፉት፣ አሳደዱት። እዚህ ጋር ግን የሚታደግ ሆነ። እግዚአብሔር ይመስገን። ብዙ የተገፉ አባቶች በሰው ሀገር ላይ ተገፍተው ስንቱን በስደት ሀገር አጽናኑት መሰላችሁ? ስንቱን ለንስሐ በቁት። ስንቱን እግዚአብሔርን ሳያውቅ ከሀገሩ የወጣ ሰው በስደት ሀገር እግዚአብሔርን አወቀ። ለበጎ ነው። ልብ አድርጉ። ከእግዚአብሔር ጋር ካልሆናችሁ ከመልካም ነገር መልካም ማውጣት ያቅታችኋል። ከእግዚአብሔር ጋር ስትሆኑ ግን ከክፉ ነገር መልካም መምዘዝ ትችላላችሁ። ስሙ የተመሰገነ ይሁን። ዳዊትም ከማታ ጀምሮ እስከ ማግስቱ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹ ከ400 ጎልማሶች በቀር አንድ ያመለጠ የለም። የሚደንቅ ነገር ነው። ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆች ከወሰዱትም ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይሄ ዳዊት ምርኮ ነው አለ። እንዴት ደስ ይላል ወገኖቼ! እግዚአብሔር ይመስገን። የገዛ ወገኖቹ ሊወግሩት ተቃርበው ዳዊት ሐዘኑ እንኳ አጽናኝ አልነበረው። ሰዎች ለራሳቸው ሐዘን አልቅሰው ለዳዊት እንኳ ማልቀስ አልቻሉም ነበረ። አዎ ወገኖቼ፣ የጠሉት ነው የሚደርሰው፣ የጠሉት ነው የሚታደገው፣ የጠሉት ነው አገር የሚያተርፈው። ዳዊትም ደክመው ዳዊትን ይከተሉ ዘንድ ወዳልቻሉ በቦሶር ወንዝ ወደ አስቀራቸው ወደ 200 ሰዎች መጣ። እግዚአብሔር ድል ሰጠው። ድል ብቻ አይደለም፣ ምርኮ አትረፈረፈለት። ስለዚህ ደክመው ሊከተሉ ያልቻሉት ወደ እነርሱ መጣ። ለግመው ነው አለ አላለም? እኔ በተዋጋሁት በእኔ ደም እንዴት እነሱ ይደላደላሉ አለ አላለም? እግዚአብሔር ድል ከሰጠ በሰው መቀየም ከንቱ ነው ወገኖቼ። እግዚአብሔር አምላክ የሚክሳችሁ ጠላቶቻችሁ ካከሰሯችሁ በላይ ነው። እግዚአብሔር አምላክ የሚክሰው ጠላት ካከሰረን በላይ ነው። እግዚአብሔር ቀን ሰጥቶን ከጠላት ጋር መታገል ከንቱ ነው፣ ከንቱ ነው። እግዚአብሔር በጎ ነገር የሚያደርግልን ወደፊት እንድንገሰግስ ነው። ጠላት ላይ መዘግየት ግን ትላንት ላይ መቅረት ነው። መጣ፣ ወደ ደከማቸው ሰዎች መጣ። ምን ሊላቸው ነው? ድሉም የእናንተ ነው። የኔ ጉልበት ማን ስለሆነ? ቅድም እንዳልነው እግዚአብሔር ስለሆነ፣ የኔ ጎራዴ እሱ ስለሆነ፣ የኔ ብርታት እሱ ስለሆነ፣ የኔ ግርማ እሱ ስለሆነ፣ እኔም ተዋግቼ አይደለም ያሸነፍኩት፣ ጠላቴን አስተኝቶ ነው የጠበቀኝ። መጣ። ከዳዊት ጋር የነበሩት ግን ተቆጡ። እንዴት እነኚህ ሰዎች እኛ ስንዘምት ወደ ኋላ የቀሩ ለነፍሳቸው ያሰቡ ናቸው። በእኛ ሕይወት እነሱ አይኖሩም፣ በእኛ ጦርነት እነሱ ምርኮ አይካፈሉም አሉ። የሰው ሰውን ካሰባችሁ እንደዚህ ነው የምታስቡት። የእግዚአብሔርን ስታስቡ ግን ድሉም የኛ አይደለም። የነቃውም የተኛውም ድሉ ከእግዚአብሔር ነው። እግዚአብሔር ይመስገን።
ከዳዊትም ጋር ከሄዱ ሰዎች ክፉዎችና ምናምንቴዎች ሁሉ እነዚህ ከኛ ጋር አልመጡምና እየራሳቸው ሚስቶቻቸውና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። አሁን ሌላ ጭቅጭቅ ደግሞ ሊመጣ ነው ወገኖቼ፣ ሌላ ጭቅጭቅ ሊመጣ ነው። ቅድም የነበረው ጭንቀት ልጆቻችንን ባገኘን፣ ሚስቶቻችንን ባገኘን፣ ወገኖቻችንን ባስጣሉን ነው። እግዚአብሔር ትልልቅ ጸሎታችንን ሲመልስ ትንንሽ ጉዳዮች busy ያደርጉናል ወገኖቼ። ትልልቅ ጉዳያችንን ሲመልስ እግዚአብሔር ዙፋን ሲዘረጋልን ወርደን ጭቃ ማላቆጥ እንጀምራለን። ትልልቅ ጉዳይ እግዚአብሔር ሲመልስ ትንንሽ ነገሮችን ማጥራት እንፈልጋለን። እንደ ተባረካችሁት መጠን ተው፣ እንደ ተሰጣችሁ መጠን ልቀቁ ወገኖቼ። አዎ እግዚአብሔር ሲባርክ እያከበረ ነው የሚባርከው። እግዚአብሔር የባረከው የከበረ ሰው ነው። ወርዶ እንደዚህ አያስብም። የእግዚአብሔር በረከት ውስጡ ክብረት አለው። የእግዚአብሔር በረከት ውስጡ ስልጣን አለው። እግዚአብሔር ባረከ ማለት ባለስልጣን ሆንክ ማለት ነው። ወርደ ትንንሽ ነገር ማሰብ አይገባህም። አዎ ወገኖቼ የልዑል ልጆች ነን። ከፍ ያለ አስተሳሰብ ይኑረን። እግዚአብሔር ይርዳን። ዳዊትም ወንድሞቼ ሆይ የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር ሁሉ እንዲህ አታድርጉ። ይህንንስ ነገ ማን ይሰማችኋል? ነገር ግን የተዋጉትና ዕቃውን የጠበቁት እድል ፈንታ እኩል ይሆናል፣ አንድነት ይካፈላሉ አለ። ከዚያ ቀን ጀምሮ እስከ ዛሬ ድረስ ለእስራኤል ስርዓትና ፍርድ አደረገው። የተዋጋውና ደጀኑ እኩል ምርኮ እንዲካፈሉ፣ እኩል ምርኮ እንዲካፈሉ። ምክንያቱስ የሚታየው ጦርነት ላይ የሚውለው ወታደር የማይታይ ደጀን ስላለው ነው። ስንቅና ትጥቁን የማይጠብቅለት ደጀን የሌለው ወታደር ሊያሸንፍ አይችልም። ከሚታዩ ወታደሮች ጀርባ የማይታዩ ወታደሮች አሉ። ስለዚህም ዳዊት ምርኮ ከዚህ በኋላ ለጦረኛ ወታደር ብቻ ሳይሆን ለደጀንም ይገባል ብሎ ለእስራኤል የዘላለም ስርዓት ሰራ። ይቺ ቀን ለዘመናት የሚዘልቅ ስርዓትም የተሰራባት ቀን ናት። እግዚአብሔር ይመስገን። ምንድነው ከዚህ ውስጥ የምንማረው ወገኖቼ? ለበጎ ያልነው ክፉ ትርጉም ሊያገኝ ይችላል። ለበጎ ያልነው ክፉ ትርጉም ሊያገኝ ይችላል። ሰዎች እየተዋጋችሁላቸው እየወጉን ነው ብለው ሊያስቡ ይችላሉ። ሰዎች ዘመዶቻቸውን ሳይቀር ስለ እነርሱ አስቀምጣችሁ ልጆቻችሁን ሳይቀር ስለ እነርሱ ገሸሽ ብላችሁ የኖራችሁላቸውን ኑሮ ሊያቃልሉት ይችላሉ። ነገር ግን ሰው ሲገፋ እግዚአብሔር ይቀበላል። ወገኖቼ ዋጋችሁን ከሰው ስታጡ ከእግዚአብሔር ሊከፈላችሁ ነው። ትንሹ የሰው እጅ አልሰፍርም ካላችሁ ትልቁ የእግዚአብሔር እጅ ሊሰፍርላችሁ ነው። ደስ ይበላችሁ። እግዚአብሔር ይመስገን። የእግዚአብሔር ሰዎች በዘመናት ሁሉ ለበጎነታቸው ከሰው በጎ ምላሽ ሲያጡ ደስተኞች ነበሩ። ከአምላክ ሊሰፈርልኝ ነው፣ ከእግዚአብሔር ሊሰፈርልኝ ነው፣ የሱ ይበልጣል። አዎ ለበጎ ያልነው ክፉ ትርጉም ሊያገኝ ይችላል። ይሄ ብቻ አይደለም፣ የነበረውም ነገር እንዳልነበር ይሆናል። ጺቅላግ ሲሄዱ የለማች ከተማ ነበረች፣ እምታስጠጋ ከተማ ነበረች፣ የተዋበች መንደር ነበረች፣ በሕዝብ የተሞላች ነበረች። ሲመለሱ ግን ከተማው ተቃጥሏል። አንድ የሰው ዘር አልነበረባትም። ይሄ የምናየው ዓለምም ወደ አለመታየት ይለወጣል። የምንራኮትለት ዛሬ የምንኖርለት ነገር ነገ አይኖርም። የዚህ ዓለም ክብሩም ጌትነቱም መጠቅለያው አንድ ነው፣ ሞተ። በሁለት ቃል ነው የሚዘጋው ወገኖች። ይሄ ሁሉ ዓለም፣ ይሄ ሁሉ ጭቅጭቅ፣ ይሄ ሁሉ ከፍታና ዝቅታ ሞተ በሚል ቃል ይደመደማል። ለዚህ ነው አባቶች ነገሱም ጳጳሱም ዓለም ከንቱ ነው የሚሉት። ሁሉም ወደ ምንድን ነው? ወደ አፈር ነው። ወደ አፈር ነው። የነበረው እንዳልነበር ይሆናል።
ወገኖቼ አብረውን የዘመቱም እንኳ ወጋሪ ሊሆኑ ይችላሉ። ያን ቀን ግን ልባችንን በአምላካችን በእግዚአብሔር ልናበረታ ይገባል። ስንጨነቅ፣ ግራ ሲገባን፣ አጠገባችን ያሉ እንኳ ቋንቋችንን መረዳት ሲያቅታቸው፣ ሐዘናችን አጽናኝ ሲያጣ፣ ለቅሷችን አጋር ሲያጣ፣ ያን ቀን ልባችንን በአምላካችን በእግዚአብሔር ማበርታት ይገባል። ነገሮች ይለወጣሉ። ይሄ ብቻ አይደለም መጸለይ። ጌታዊ በዚህ ውስጥ ያለ ያንተ እቅድ ምንድን ነው? በዚህ ውስጥ ያለ ያንተ ሐሳብ ምንድን ነው? ልብህን ልወቀው። ዳዊት የእግዚአብሔርን ልብ ፈለገ። ከዚያም በኋላ ምን ሆነለት? ድል ሆነለት። እግዚአብሔር ጠላቶቹን አስተኝቶ ጠበቀው። ከከሰረው በላይ አትርፎ ተመለሰ። ክብር ምስጋና ለእግዚአብሔር ይሁን። በፍልስጤም ቢዋጋ፣ ከፍልስጤም ጋር ቢዋጋ ኖሮ ዳዊት ራሱን በጦር ይወጋ ነበረ። ዳዊት የንግስና ዘመኑ ላይ ክፉ ጠባሳ ያስቀምጥ ነበረ። የወደፊት ታሪኩን ያቆሽሽ ነበረ። ነገር ግን የፍልስጤም አለቆች ከኛ ጋር አትወጣም አሉት፣ አትወጣም አሉት። ዳዊት እዚያ አያስፈልግም፣ እዛ ግን ያስፈልጋል። እዚህ የረከሰ ጦርነት ነው፣ እዛ ግን የተቀደሰ ጦርነት ነው ያለው። መገፋትን፣ መሰደድን፣ መጠላትንም በውበት የሚደመድም የእስራኤል አምላክ የዳዊት አምላክ እግዚአብሔር ስሙ ብሩክ ቅዱስ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ዳዊትን የረዳህ አምላክ እኛን ስለምትረዳን፣ ዳዊትን ያጸና አምላክ እኛን ስለምታጸናን ተመስገን። ለነገሮች ጌታዊ ትርጉማቸውን እናስሳለን። ፈቃድህን ካወቅን ለልባችን እረፍት ነው፣ ይበቃናል። ፈቃድህን አሳውቀን። ስለ ሁሉም ስምህ ብሩክና ቅዱስ ይሁን። ዛሬ ልቡ የደከመ ሁሉ በአንተ ይበርታ። አንተን ማየት ብርታት፣ አንተንም ማሰስ አቅም ነው። ጌታ ሆይ ተመስገን። አንተን በማሰስ ውስጥ ያለውን ምሪት ለባሪያዎች አለማምደን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል፣ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።